የልደት በዓልን ምክንያት በማድረግ ሊኖር የሚችለውን የገበያ አለመረጋጋት ለመቀነስ የገበያ ትስስር መፍጠር መቻሉን የሰሜን ጎንደር ዞን ንግድና ገበያ ልማት መምሪያ አስታወቀ። ጤናማ የንግድ ስርዓትን ለማረጋገጥ በሚደረገው ጥረት ማህበረሰቡ ንቁ ተሳታፊ ሊሆን ይገባልም ተብሏል። ሃይማኖታዊ በዓላት መንፈሳዊ የደስታ ምንጭ ከመሆናቸው በተጨማሪ ማህበረሰባዊ መተሳሰብን ያጎለብታሉ። ስለሆነም ነጋዴው ማህበራዊ ኃላፊነትን በማስቀደም አላስፈላጊ ጭማሪ ማድረግ እንደሌለበት ሸማቾቹ አሳስበዋል። በበዓል ወቅት ማንኛውም የህብረተሰብ ክፍል ኢኮኖሚያዊ መሰረት ባደረገ መልኩ ተደስቶ እንዲውል ኃላፊነት አለብን ሲሉ በዶሮና እንቁላል አቅርቦት ተሳታፊ የሆኑ አቶ ዳዊት ስንለው ተናግረዋል። በበዓላት ወቅት ሊኖር የሚችለውን የአቅርቦት እጥረት ለመቀነስና አላስፈላጊ ዋጋ ንረትን ለመቆጣጠር ከተለያዩ አጋር ድርጅቶችና ግለሰቦች ጋር በመተባበር በተመጣጣኝ ዋጋ ግብዓቶችን በትስስር እያቀረበ መሆኑን የሰሜን ጎንደር ዞን ንግድና ገበያ ልማት መምሪያ ተወካይ ኃላፊ አቶ ጌትነት ጸጋይ ተናግረዋል። በመጨረሻም መምሪያው የእንኳን አደረሳችሁ መልእክቱን ለመላው ሕዝበ ክርስቲያን አስተላልፏል ሲል የዘገበው ደረጀ ደርበው ነው።